ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክፍል 89 ላይ ደርሰናል። አሁንም ስለ ሶላተል ዒድ እያወራን 13ኛ ርዕስት ላይ ነው የምንገኘው። ምን ይላል? በዚህ በዒድ ቀን አላዕቡ ወለህው ወልጊናኡ ወልአክሉ ፊል አዕያድ ይላል። በደስታ ቀን በዒድ ቀኖቻችን በዓመት ሁለት ጊዜ በሚመጡት የዒድ ቀኖች መብላት፣ መደሰት፣ መጫወት፣ መዝፈን እንደሚቻል ያሳየናል ማለት ነው። አላዕቡ ልሙባሑ የተፈቀደው ጨዋታ ታዲያ ይሄን ሁሉ ስንል ያው ራሱን የቻለ ህግና ደንብ ይኖረዋል። እሱን ህግና ደንብ በጠበቀ መልኩ ይሆናል። ለዚህም ሙባህ የሆነው ጨዋታ ማለት ወለህውል በሪኡ ከመጥፎ ነገር የጸዳው ዛዛታ ወይንም ጨዋታ ልንለው እንችላለን። ወልጊናኡል ሐሰኑ ጥሩ የሆነው ሙዚቃ፣ ዛሊከ ይሄ ሚን ሸዓኢር ዲን ከዲን ምልክቶች የሆነው ነው። አለቲ ሸረዐሃ አላሁ ፊ የውሚል ዒዲ አላህ በዒድ ቀን ህጋዊ ያደረጋቸውን ነገሮች በተፈቀዱ ነገሮች መደሰት ማለት ነው። ሪያደተን ሊልበደኒ ሰውነትን ዘና ላለማድረግ፣ ለስፖርት ስፖርታዊ እንቅስቃሴ ለማድረግ፣ ወተርዊሐን አን ነፍሲ ነፍስም እንዲሁ ዘና ፈታ እንድትል በዚህ አይነት መልኩ ወደ መጥፎ ነገር የማይጋብዙ መልእክቱ መጥፎ ባልሆነ መልኩ ጊዜን በማያባክን መልኩ የሚባሉ ብዙ ነገሮች ይኖሩታል። አልሙሂም አስሉ ይሄ ነው፣ ጨዋታ ይፈቀዳል ማለት ነው በዒድ ቀን። ቃለ አነሱን አነስ አሉ ቀዲመ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ መጡ፣ አልመዲነተ ወደ መዲና ገቡ። ወለሁም የውማኒ የልዓቡነ ፊሂማ በእነዚህ በሁለቶቹ ዒዶች የሚጫወቱባቸው የሆኑ የራሳቸው የጨዋታ እንትን ኑሯቸው ወደ መዲና መጡ ነው ሂጅራ አድርገው ከመካ። ፈቃለ አሉ ቀድ አብደለኩም አላሁ ተዓላ ቢሂማ ኸይረን ሚንሁማ በእነዚህ በሁለት ቀኖቻችሁ ከነሱ በተሻሉ ሌሎች ሁለት ቀኖች አላህ ቀይሮላችኋል። የውሙል ፊጥሪ ወልአድሓ የፊጥርና የአድሓ ሁለት ዒዶች አሉ፣ በእነሱ ተኳቸው እኒህ የምትጫወቱባቸውን ቀኖች ብለው ሌላን ቀን ደነገጉላቸው አሉን አነስ። ረዋሁ ነሳኢ ወብኑ ሒባነ ቢሰነድን ሰሒህ። እንግዲህ ያው ሙሽሪኮች የተለያየ የራሳቸው የሆነ የሚያከብሩት ቀን እንደነበራቸውና ያንን ቀን ሙስሊም ከሆኑ በኋላ ወደ ዒድ አልፈጥርና ወደ ዒድ አልአድሓ እንዲቀይሩት ታላቁ ሰው አስተምሯቸዋል ማለት ነው። እዚህ ጋር የምንረዳው። ወቃለት ዓኢሸቱ ዓኢሻ አሉ ኢነል ሐበሸተ የሐበሻ ነዋሪዎች ካኑ የልዓቡነ ዕንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም ከረሱሉ ዘንድ ይጫወቱ ነበሩ። ፊ የውሚ ዒድን በዒድ ቀን በዓመት በዓል ይጫወቱ ነበር። ፈጠላዕቱ ሚን ፈውቂ ዓቲቅሂ ከአንገታቸው በላይ ሆኜ ተንጠራርቼ ብቅ አልኩኝ። ፈጠእጠአ ሊ መንኪበይሂ ሁለት ትከሻዎቻቸውን ዝቅ አደረጉልኝ፣ ደፋ አደረጉልኝ፣ ሸብረክ አሉልኝ እንደማለት ነው። ፈጀዐልቱ አንዙሩ ኢለይሂም ወደ እነዚህ ሐበሾች የምመለከት ሆንኩኝ። ሚን ፈውቂ ዓቲቅሂ ከትከሻቸው በላይ ሆኜ የምመለከት ሆንኩኝ። ሐታ ሸቢዕቱ እስከ ጠገብኩ ድረስ፣ ሱመ እንሰረፍቱ ከዛም ወደ ቤት የተመለስኩ አሉ። እንግዲህ አስቡት ታላቁ ሰው ታላቁ መልእክተኛ እንደዚሁ የዚህ ታላቅ ሰው ባለቤት የሆኑት እሜቴ ዓኢሻ ሐበሾች ሲጫወቱ ይመለከቱ ነበር። በቃሽ ወይ ሲሏት አልበቃኝም፣ ይበቃሻል አሁን አልበቃኝም፣ መጨረሻ ላይ በቃኝ ስል ወደ ቤት የተመለስኩ ነው የሚሉት እሜቴ ዓኢሻ። ረዋሁ አሕመዱ ወሸይኻን ቡኻሪም ሙስሊምም እንዲሁ ኢማሙ አሕመድ የዘገቡት ሐዲስ ነው። ወረወው አይደን ዐንሃ አሁንም ከእሜቴ ዓኢሻ እኒህ ሶስቱም ዘጋቢዎች ዘግበውልናል። ደኸለ ዐለይና ቃለት አለች፣ ደኸለ ዐለይና አቡበክሪን ፊ የውሚ ዒድን አቡበክር በዒድ ቀን እኛ ቤት ገቡ። ወዒንደና ጃሪየታኒ እኛ ዘንድ ሁለት የሴት ባሪያዎች ነበሩ። ተዝኩራን የውመ ቡዓት የቡዓትን ጦርነት እያስታወሱ። ቡዓት የሚባለው እንግዲህ ከአውስ ውስጥ የነበረ የአንድ ፈረስ ስም ነው። የውሙ ቡዓት ይባላል። የጦርነቱ የታወቀ በጣም አረቦች አውስና ኸዝረጅ የተገዳደሉበት የሚታወቀው የጦርነት እንትን ደግሞ።
የውሙ ቡዓት ይባላል፣ የቡዓት ቀን ይባላል፣ በፈረሱ ተሰይሞ ማለት ነው። ያ ቀን የውሙን ቁቲለ ፊህ ሰናዲዱ ልአውሲ ወልኸዝረጅ፣ የአውስና የኸዝረጅ ትልልቅ ባለሟሎች ትልልቅ መኳንንቶች የተገደሉበት ቀን፣ ያንን እያወሱ ይዘፍኑ ነበረ ማለት ነው እነዚህ ሁለት ሴቶች። ፈቃለ አቡበክሪን፣ አቡበክር አሉ፣ ዒባደላህ፣ እናንተ የአላህ ባሮች ሆይ፣ አመዝሙሩ አሸይጣን፣ የሸይጣን እንጉርጉሮ ነው እንደዚህ የምሰማው፣ የሸይጣን classical ነው እንደ የምሰማው ብለው በጣም ተበሳጩ። قالها ثلاثا ሶስት ጊዜ አሉ፣ أمزمار الشيطان أمزمار الشيطان እያሉ ሶስት ጊዜ በጣም ተቆጡ አቡበክር። فقال رسول الله صلى الله عليه وسلم ረሱል አሉ፣ يا أبا بكر አንተ አቡበክር ሆይ፣ إن لكل قوم عيدا ለሁሉም ህዝቦች ዒድ አላቸው፣ وإن اليوم عيدنا ዛሬ ደግሞ የእኛ ዒዳችን ነው አሉት። ولفظ البخاري قالت عائشة ዓኢሻ አለች በቡኻሪ በመጣ ዘገባ፣ دخل علي رسول الله صلى الله عليه وسلم ረሱል እኔ ዘንድ ገቡ፣ وعندي جاريتان ሁለት ሴቶች እኔ ጋር እየተጫወቱ እየዘፈኑ፣ تغنيان بغناء بعاث እየዘፈኑ፣ ያውም ዘፈኑ ለጅሃድ የሚያነሳሳ ሳይሆን የቡዓት ጦርነትን የጃሂልያውን ዘመን ጦርነት የሚያስታውስ ነበር። فاضطجع على الفراش ፍራሻቸው ላይ ደገፍ አሉና وحول وجهه ፊታቸውን ወደ ግድግዳው አዞሩ። ودخل أبو بكر አቡበክር ገቡ፣ فانتهرني በጣም ተቆጡ። وقال مزمارة الشيطان የሸይጣን መዝሙር ነው እንዴ? እንዴት ይሄ ይሆናል? عند النبي صلى الله عليه وسلم ነቢዩ ባሉበት እንዴት ይሄ ጉድ ይሰማል? አሉ አቡበክር በጣም ተናደው። فأقبل عليه النبي صلى الله عليه وسلم ነቢዩ ወደ አቡበክር ዘወር አሉና فقال አሉ دعهما ተዋቸው። فلما غفلا غمزتهما እንግዲህ በደከሙ ጊዜና غمزتهما ቆነጠጥኳቸው። فخرجتا ወጡ፣ የሚፈልጉት ያክል ዘፍነው ተጫውተው ከቤት ወጡ ትለናለች እሜቴ አይሻ። وكان يوم عيد የዒድ ቀን ነበር ይሄ ጨዋታው የነበረው። يلعب السودان بالدرق ሱዳኖች ወይም ደግሞ መልካቸው ጠቆር ያሉት ሰዎች ደርቅ ማለት ቱርስ ማለት ነው፣ ወይም የጦር መከላከያ በዛ እንትን እያደረጉ እየሰበቁ ምን እያሉ የጦር እንትን ጨዋታ ያደርጉ ነበረ ማለት ነው። ወልሐራቢ እንደዚሁ በጦር ቀስት በመወርወር በመከላከያ የዓስከሪ ወይንም ደግሞ የወታደር እንትን ልምምድ ያደርጉ ነበረ ማለት ነው። فإما سألت النبي صلى الله عليه وسلم وإما قال تشتهين تنظرين አንዳንዴ ማየት እፈልጋለሁኝ እዚህ ጋር ያው መስጂድ ውስጥ ቅጥር ግቢ ውስጥ ነው ሁሉ የሚሆነው፣ እነሱም ማየት እፈልጋለሁኝ ብዬ ጠይቃለሁ። ሌላ ጊዜ ደግሞ ማየት ትፈልጊያለሽን ብለው የአላህ መልእክተኛ ይጠይቁኛል። ፈቁልቱ ነዓም አዎ እንዴት እፈልጋለሁ እላቸዋለሁ። ፈአቃመኒ ወራአሁ ከኋላ ያቆሙኝና ኸዲ ዐላ ኸዲህ ጉንጬ ጉንጫቸው ላይ ሆኖ ወሆ የቁል እሳቸው እያሉ ዱነኩም ያ በኒ አርፈዳ እያሉ ማለት ነው። የሐበሾች ለቀብ ነው በኒ አርፈዳ የሚባለው። ሀያ ያዘው እሱን እንዲህ አድርገው እያሉ እንግዲህ እንደ አንድ የጦር መሪ just እያነቃቋቸው ማለት ነው። حتى إذا مللت የደከምኩ ጊዜ قال حسبك ይበቃሻል ይሉኝና حسبك በቃሽን ይሉኛል። قلت نعم አዎ በቃኝ ደከመኝ እላቸዋለሁ። قال فاذهبي ሂጂ ወደ ቤት ይሉኛል አለች። ይህንንም ቡኻሪ ሙስሊም የዘገቡት ሐዲስ ነው። قال الحافظ في الفتح ሐፊዝ በፈትሕ እንዲህ አሉ። وروى ابن السراج من طريق أبي الزناد በአቡ ዚናድ መስመር አወሩ። عن عروة እሱ ደግሞ ከዑርዋ ይዞ፣ عن عائشة ዑርዋ ከዓኢሻ ይዞ أنه صلى الله عليه وسلم እሱ ነቢዩ عليه الصلاة والسلام قال يومئذ የዛን ቀን እንዲህ ብለዋል። لتعلم يهود المدينة የመዲና ነዋሪ የሆኑት የሁዶች እንዲያውቁ أن في ديننا فسحة ዲናችን ሰፊ እንደሆነ እንዲያውቁ እንዲረዱ እንፈልጋለን። إني بعثت بحنيفية سمحة ወደ ሐቅ ባዘነበለች ገራገር በሆነች ሃይማኖት መላኬን ያውቁ ዘንድ ነው በሚል ዒላውንም አስቀምጠውታል ነው የሚጫወቱበትን። እስልምና ኹሹና ብቻ አይደለም። እስልምና እንደው ድርቅ ማለት ወይ ደግሞ የሆነ ጅድይ ብቻ ሳይሆን አንዳንዴ በመልካም ነገር ጨዋታም ሊኖር እንደሚችል የሌሎች ሃይማኖት ተከታዮችም እንዲረዱ ትፈልጋለሁ ብለው ምክንያቱን ሁሉ ያስቀመጡበት አጋጣሚ አለ ነው። وعند أحمد ومسلم عن نبيشة أن النبي صلى الله عليه وسلم قال: أيام التشريق أيام أكل وشرب وذكر الله عز وجل። ሶስቶቹ አብሪ ቀናቶች ያ ማለት ዙልሒጃ 10 አረፋ ዋላ አይደለ? ከዛ በቀጣዩ ከዛ ቀጥሎ ያሉ ሶስቶቹ ቀናቶች አያመ ተሽሪቅ ይባላሉ። 13፣ 14፣ 12፣ 13፣ 14 እንደዚህ መሰለኝ የሚሆኑት እነዚህ ቀናቶች ወይንም በ10 ነው የሚለው 11፣ 12፣ 13 ማለት ነው። የምግብና የመጠጥ ቀን ናቸው፣ አላህንም የምናወሳበት ቀን ናቸው ይላሉ። እውነት ነው፣ ይበላል፣ ይጠጣል። በእነዚህን ቀኖች መጾም ክልክል ነው። ሐታ ሐራም ከሆኑባቸው ቀኖች መካከል ሁለቶቹ ዒዶችና አያመ ተሽሪቅ ናቸው። ስለዚህ መብላት፣ መጠጣት፣ መደሰት ነው ያለው። አላህንም ማስታወስ ነው። ስንበላ፣ ስንጠጣ፣ ስንጫወት ደግሞ ድንበር እንዳናልፍ ወዚክሪላሂ ዐዘ ወጀል አላህን የምናወሳበት ነው። አላሁ አክበር፣ አላሁ አክበር ወሊላሂ አልሐምድ እያልን ለአላህ ውዳሴን የምንሰጥበት ቀን ነው አሉ። እንግዲህ በዚህ መሰረት የምናየው በዚህ በሁለት ዒዶች መጫወት ያሆ ማለት እንዲህ ብቻ መልእክቶቹ መልካም ነገር የሆኑ መልእክቶቹ ወደ መጥፎ ነገር የሚወስዱ ከሆነ አስለን ነሺዳም አልነው፣ ሙዚቃም አልነው፣ ድምፅም አልነው፣ ክራርም አልነው፣ ማሲንቆም አልነው፣ ይሄ ምንም ጥርጥር የለውም ግቡ ነውና የሚታየው መዳረሻው ነውና የሚታየው ክልክል ይሆናል። እዚህ ጋር ባይጠቀስም እንዲሁ እንትን አድርጌ ላልፈው ፈልጌ ነኝ። ነገር ግን ዓላማውና ግቡ ወደ መልካም ነገር የሚቀሰቅስ ከሆነ ይሄው ለዒዶች ነስ አለ። ቡኻሪና ሙስሊም የዘገቡት ነው። ሰሒህ ነው፣ ሰሪሕ ነው፣ ግልጽና ቀጥተኛ የሆነ ትርጉም ያለው መልእክት ነው። ይቻላል ማለት ነው። መርሐባ። ሌላውና 14ተኛው ነጥብ ፈድሉ ልዓመል ሳሊሕ መልካም የሆነን ስራ ማስበለጥ ፊ አያሚ ልዓሽሪ ሚን ዙልሒጃ በዙልሒጃ 10 ቀናቶች የመልካም ስራዎች መደራረብ ብልጫቸውን እናያለን። عن ابن عباس أن النبي صلى الله عليه وسلم قال: ما من أيام العمل الصالح أحب إلى الله عز وجل من هذه الأيام። ከአላህ ዘንድ ስራዎች በጣም በላጭ የሆኑበት ቀን የለም ከነዚህ ከአስሮቹ ቀናቶች የተሻለ የለም ይላሉ። ያዕኒ አያም ልዓሸር አስሮቹን ቀኖች ማለታቸው ነው። ቃሉ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ አሏቸው። ወለል ጂሃደ ፊ ሰቢልላህ በአላህ መንገድም መዋጋት በእነዚህ ቀኖች ከሚሰራ ስራ አይበልጥም ማለት ነውን? ብለው ጠየቋቸው። ቃለ አሉ የአላህ መልእክተኛ ወለል ጂሃደ ፊ ሰቢልላህ በአላህ መንገድ መዋጋትም አይበልጥም ኢላ ረጁሉን ኸረጀ ቢነፍሲሂ ወማሊህ አንድ ሰው ሲቀር ነፍሱንም ገንዘቡንም ይዞ ወደ ጅሃድ የወጣ ثم لم يرجع بشيء من ذلك ከነፍሱም ሆነ ከገንዘቡ ምንንም ይዞ ያልተመለሰ እዛው ሸሂድ ሆኖ የቀረ ሰው እሱ መቼም once ሸሂድ ሆነ እሱ ብቻ ነው ሊስተካከል የሚችለው እንጂ ማንም አይበልጠውም አሉ። رواه الجماعة إلا مسلما ሙስሊም ሲቀር ጀማዓዎች ዘግበውታል። والنسائي ነሳኢም ሲቀሩ። وعند أحمد والطبراني عن ابن عمر قال: قال رسول الله صلى الله عليه وسلم ረሱል አሉ ما من أيام أعظم عند الله سبحانه ምንም ቀን የለም ከአላህ ዘንድ ደረጃ ያለው ከነዚህ የበለጠ ምንም ቀን የለም። ولا أحب إلى الله العمل فيهن በእነዚህ ቀኖችም ከሚሰሩ ስራዎች ወደ አላህ የተወደደ የለም من هذه الأيام العشر ከነኚህ ከአስሮቹ ቀናቶች የተሻለ ምንም የለም። ስለዚህ فأكثروا فيهن من التهليل والتكبير والتحميد በእነኚህ 10 ቀናቶች ተህሊል لا إله إلا الله፣ ተክቢር الله أكبر፣ ተሕሚድ አልሐምዱሊላህ ማለትን በአጠቃላይ ዚክሮችን አብዙ ይሉናል ታላቁ ነቢ ዓለይሂ ሰላቱ ወሰላም። وقال ابن عباس في قوله تعالى አላህ እንዲህ በማለታቸው ላይ ተመርኩዘው ኢብኑ ዓባስ አሉ ويذكروا اسم الله في أيام معلومات ታወቁ በሆኑ ቀናቶች የአላህን ስም ያወሳሉ፣ አላህን ያወድሳሉ በሚለው ቁርአን ላይ ይሄ أيام العشر እነዚህ في أيام معلومات የታወቁ ቀኖች የተባሉት أيام العشر አስሮቹ ቀኖች ናቸው ብለዋል። وكان ابن عمر አሉ وأبو هريرة አቡ ሁረይራም يخرجان إلى السوق في أيام العشر ነበሩ እነኚህ ሁለቶቹ ኢብኑ ዑመርና አቡ ሁረይራ በ أيام العشر በአስሮቹ ቀናቶች ወደ ገበያ ይወጡና يكبران ويكبر الناس بتكبيرهما الله أكبر الله أكبر እያሉ ዚክር ያደርጋሉ። ሰዎችም እነሱን ተከትለው ተክቢራውን ያስተጋቡት ነበረ ይላሉ። رواه البخاري። ሰዎች ወደ ገበያ የሚሄዱት ዱንያዊ ትርፍን ፈልገው ነው። እነዚህ ሁለት ሰሓቦች ደግሞ አኼራዊ ትርፍን ለራሳቸውም አትርፈው ሌሎችንም ሰዎች ትርፋማ እንዲሆኑ ተክቢራ ያስብሉ ነበር ማለት ነው ወደ ገበያ እየሄዱ። ልክ አሁን በየገበያው በየታክሲ ማቆሚያው ጴንጤዎች የሚያደርጉት እንቅስቃሴ ያኔ ሰሓቦች ያደርጉት ነበር ማለት ነው። وكان سعيد بن جبير إذا دخل أيام العشر አስረኛ ቀን አስሩ ቀን በገባ ጊዜ اجتهد اجتهادا شديدا ትልቅ የሆነን መጠናከር ከባድ የሆነን መጠናከር ይጠናከሩ ነበረ። حتى ما يكاد يقدر عليه እንደው ስራ ላይ እስከማይችሉ ድረስ ኃይለኛ የሆነን በጣም በዒባዳ ጥሩ በሚባሉ ዒባዳዎች ራሳቸውን busy ያደርጉ ነበረ ነው። وقال الأوزاعي አውዛዒ ያሉ بلغني ደርሶኛል أن العمل في اليوم من أيام العشر ከአስሮቹ ቀናቶች ውስጥ የሚሰራው ስራ كقدر غزوة في سبيل الله በአላህ መንገድ የመዝመት ያክል እንደሚሆን አጅሩ ደርሶኛል። يصام نهارها ويحرس ليلها ሌሊቷ የሚጠበቅባት የሆነች ቀኗ የሚጾምባት የሆነች ጀሃድን እንደሚስተካከል ደርሶናል አሉ። إلا أن يختص امرؤ بشهادة አንድ ግለሰብ ራሱን ችሎ ለሸሃዳ ራሱን እስካላስገዛ ድረስ ማለት ነው። ያ already ለሸሃዳ ራሱን ችሎ ሜዳ የወጣው ያ already ሜዳ ወጥቷል ነው፣ በዛው ላይ ይጽና ነው። ካልሆነ ግን በእነኚህ አስሮቹ ቀኖች የሚሰራ ስራ በጣም ትልቅ የሆነ ደረጃ እንዳላቸው ደርሶናል ይላሉ። قال الأوزاعي አውዛዒም እንዲህ አሉ፣ حدثني بهذا الحديث رجل من بني مخزوم ይህንን ሐዲስ አንድ የበኑ መኽዙም ጎሳ የሆነ ሰው አወራኝ ነገረኝ አሉ። እሱም عن النبي صلى الله عليه وسلم ከነቢዩ ይዞ وروي عن أبي هريرة ከአቡ ሁረይራም ተይዟል። أن النبي صلى الله عليه وسلم ነቢዩ قال ማለታቸው ما من أيام أحب إلى الله أن يتعبد له فيها እንደው ከቀናቶች አላህ እንዲገዙት ተወዳጅ የሆኑ ቀናቶች የሉም። من عشر ذي الحجة ከዙልሒጃ ወር አስሮቹ የመጀመሪያዎቹ ከነሱ የበለጠ የለም። يعدل صيام كل يوم منها بصيام سنة በእነዚህ አስሮቹ ቀናቶች የሚጾም የአንዱ ቀን ጾም የዓመትን ጾም ያክላል። وقيام كل ليلة منها بقيام ليلة القدر በእነኚህ በአስሮቹ ቀናቶች የሚቆም አንድ ሌሊት ለይለተል ቀድርን እንዳገኘ ይቆጠራል ብለዋል። رواه الترمذي وابن ماجه والبيهقي እኒህ ሶስቱም ዘግበውታል ነው ይህንን ሐዲስ። በአጠቃላይ ለይለተል ቀድርንና أيام العشر አስሮቹን የዙል ሒጃ ቀናቶች ኢብኑ ተይሚያ ሲያስቀምጧቸው የትኛው ነው የሚበልጠው ተብለው ሲጠየቁ ኢብኑ ተይሚያ ቀኖቹ የዙል ሒጃ አስሮቹ ይበልጣሉ አሉ። በሌሊት ደግሞ የረመዳን የመጨረሻዎቹ አስሮቹ ይበልጣሉ። ምክንያቱም ለይለተል ቀድር በነዛ ውስጥ አርጃ በጣም ክጃሎት የሚገኝባቸው ሌሊቶች ስለሆኑ በዚህ መልኩ የሁለቱንም ፈድል ያስቀመጡበት ሁኔታ አለ ነው። ለዚህ ቀኑ ላይ በተለይ መጠናከር አስፈላጊ ነገር ነው። ሌላውና 15ኛው ነጥብ استحباب التهنئة بالعيد ዒድን እንኳን አደረሳችሁ መባባል እንደሚወደድ እናያለን። عن جبير بن نفير قال كان أصحاب رسول الله صلى الله عليه وسلم የረሱል ባልደረቦች ነበሩ። إذا التقوا يوم العيد የዒድ ቀን የተገናኙ ጊዜ يقول بعضهم لبعض አንዱ ለአንዱ ይል ነበር፣ تقبل الله منا ومنك አላህ ከእኛም ከእናንተም ስራችንን ይቀበለን ይባባሉ ነበር። قال الحافظ ሐፊዝ አሉ إسناده حسن ሰነዱ ቆንጆ ነው ይላሉ። ስለዚህ የዒድ ቀን አላህ እንኳንም ስራችን የተቀበለን፣ እንኳን ደስ ያላችሁ፣ እንኳን አደረሳችሁ እየተባባሉ ተህኒአ መደራረግ፣ ደስታን መግለጽ ይሄ እንግዲህ ያለ ሱና መሆኑን ነው የምንረዳው። ለዛሬ እዚህ አበቃለሁኝ። የቀጣዩን ክፍል በቀጣይ ኢንሻአላህ ይዤ እቀርባለሁ። ፈሊላሂ አልሐምድ።